ሰላም ሰላም፣ ውድ የጄኤምኤም ቴሌቪዥን ተመልካቾቻችን፣ ሰዎች ምን ይላሉ የተሰኘው ፕሮግራማችን እነሆ ጀምሯል። ዛሬም በአዳዲስ ጥያቄዎች ወደ እናንተ መጥተናል። ከዚህ በፊት ደግሞ በሰራናቸው ብዙ እንደተማራችሁ፣ ብዙ አዳዲስ ነገር እንዳገኛችሁ ተስፋ እናደርጋለን። ሁላችሁም በያላችሁበት መልካም ቆይታ።
እኔ ስሜ ሙልጎጃም መላኩ እባላለሁኝ።
አዲስ የመርሻ።
ፍቅር አስፎ እባላለሁ።
ስሜ ማርከሻ ማሙሻ።
ደረጀ ፍቅር አዲስ እባላለሁ።
ከበቡሽ እባላለሁኝ።
ሆነልኝ አዲሱ።
ንስሐ ማለት ለእኔ ኃጢአት የምሰራውን ነገር ነፃ የምሆንበት፣ ምክንያት አሁን አንድ ነገር እንትን ነገር ምንድነው የማይገባ ነገር ከሰራሁኝ ያንን ነገር ከእግዚአብሔር ጋራ እንትን አስቀየምኩት ማለት ነው። ካስቀየምኩት ደግሞ እግዚአብሔርን ደግሞ ንስሐ ገብቼ በንስሐ መታጠብ መቻል አለብኝ። ከዛ በኋላ ለሰዎቹ ጥሩ ነገር ማድረግ ማለት ነው። በእኔ
እኔ ንስሐ ማለት ምን መሰለሽ፣ መቼም የሰው ልጅ በዚህ ምድር ላይ ሲኖር ብዙ ኃጢአት ሊሰራ ይችላል ማለት ነው። ለምሳሌ ኑሮን ለማሸነፍ ትሯሯጫለሽ፣ ኃጢአት ትሰሪያለሽ። ያንን የሰራሽውን ኃጢአት ግን እግዚአብሔር መቼም ይቅር ባይ አምላክ ነው አይደለ? ስለዚህ ይቅር እንዲለን ምንድነው የምንሰራቸውን ኃጢአቶች በእግዚአብሔር ፊት ለራስሽ ይህንን ኃጢአት ሰርቻለሁ፣ ይህንን ነገር ሰርቻለሁ፣ እግዚአብሔር ይቅር እንዲለኝ ይህን ኃጢአት ሰርቻለሁኝና ለዚህ ኃጢአቴ የምፈወስበት ወይም የምድንበት ምሕረት የማገኝበት ነገር ንስሐ ይስጠኝ ብለሽ ወይም ለነፍስ አባትሽ ትናገሪና ያ የነፍስ አባትሽ የሚሰጥሽ ትምህርት አንክሮ የሚባል አለ። ለምሳሌ ያንን ነገር ምን ታደርጊያለሽ? የተሰጠሽን ንስሐ በጾምም ሊሆን ይችላል፣ በጸሎትም ሊሆን ይችላል፣ ስግደትን በማድረግ ይሆናል፣ የተለያዩ ነዳውያን ወይም የተቸገሩ ሰዎችን ማለት ነው በመርዳት ሊሆን ይችላል። እነዛን ሰዎች በማድረግ እኔ ያልኩሽን ነገሮችን በማድረግ ከንስሐ ትታጠቢያለሽ ማለት ነው። ትልቁ ነገር ግን ለሰው ልጅ ንስሐ ገባለሁ ብሎ ሳይሆን ድርጊቶቹን መፈጸም ያለበት፣ መጀመሪያ ግን ከማድረግ ምን ማድረግ አለብን? መቆጠብ መቻል አለብን። ቢያንስ ከአቅም የሆነ በላይ ካልሆነ በስተቀር ባናደርግ ይመረጣል ብዬ እገምታለሁ ማለት ነው።
ማለቱ ቀን በቀን የምንሰራውን ኃጢአት በአምላካችን ፊት ይቅር በለን ብለን የምናቀርብበት ነው። ስለዚህ ኢየሱስ ክርስቶስ መጣ፣ ስለኛ ሞተ። ሞቶ ግን እኛ ከኃጢአት እንትን አላልንም፣ አልጸዳንም። ስለዚህ ሁል ጊዜ በቃ ይቅር በለን ማለት ይገባል። በቃ ዛሬ ይሄን ለዛሬ ይቅርብኝና ነገ ማለት ራሱ ባይቻል ባይባል ጥሩ ነው። ምክንያቱም የምንጠራበትን ሰዓትና ቀን አናውቀውምና። ስለዚህ ንስሐ እለት ከእለት ብቻ እንደው በየሰዓቱ ቢሆን ጥሩ ነበር፣ እግዚአብሔር ቢረዳን። ስለዚህ ንስሐ ከእግዚአብሔር ጋር የሚያስታርቀን፣ ይቅር በለን ጌታ ሆይ የምንልበት አንዱ መንገድ ነው፣ የሚያስታርቀን ማለት ነው።
ማለት ያው እኛ የሰራነውን ኃጢአታችን ወይም በደላችን የምንቀንስበት፣ ለፈጣሪያችን ወይም ለንስሐ አባታችን ተናግረን የምናስለቅቅበት ነው። ያው እንግዲህ ኃጢአት የምንሰራበት የተለያየ ምክንያት ሊኖር ይችላል። እነሱ ነገሮች የምናጸዳበት ነው ንስሐ ማለት ማለት ነው።
ንስሐ ማለት ያው መታደስ ማለት ነው። ያው ከእግዚአብሔር ምሕረትን ለማግኘት ሁልጊዜ በእግዚአብሔር ፊት ንስሐ ማድረግ፣ ንስሐ መግባት አለብን። እኛ ሰዎች ስለሆንን፣ ፍጹም ስላልሆንን፣ በምንናገረው በምንሰራው ነገር ሁሉ ስለምንስት፣ እግዚአብሔርንም ሰውንም ልንበድል ስለምንችል በንስሐ ወደ እግዚአብሔር መቅረብ አለብን ሁልጊዜ።
ንስሐ ያው ለሁሉም ሰው እስከሆንን ድረስ እናጠፋለን ወይም አታርጉ የተባለውን እናደርጋለን፣ አድርግ የተባለውን ደግሞ አናደርግም እና ከእግዚአብሔር ጋር ህብረታችንን የምናድስበት መንገድ ነው። አንድ ሰው ኃጢአት ስለሰራ አውቶማቲካሊ ከእግዚአብሔር ጋር ያለው ህብረት ይቋረጣል ማለት አይደለም። ግን በእግዚአብሔር ፊት ደግሞ በምህረት ስንቀርብ ያለው ህብረት ይታደሳል። መጀመሪያ የነበረው ህብረት እና እግዚአብሔር ከኃጢአት ጋር ምንም ህብረት የለውም፣ ከኛ ጋር እንጂ ከኃጢአታችን ጋር ምንም አይነት ህብረት የለውም። ለዛ ያደረግነውን የፈጸምነውን ኃጢአት ደግሞ ምሕረት አድርግልን ብለን ስንጠይቅ ህብረት መጀመሪያ የነበረው ህብረት የሚጠናከር የሚታደሳል እንጂ ብዙ ጊዜ ንስሐ በማድረግ እንደገና ከሆነ ከወጣንበት ከእግዚአብሔር ልጅነት ወደ ልጅነት የምንመለስበት ነው ብዬ አላምንም እና ንስሐ ህብረት ማደሻ፣ ከእግዚአብሔር ምሕረትን የበለጠ መቀበያ መንገድ ነው ብዬ ነው የማስበው።
ንስሐ እንግዲህ መንጻት ይመስለኛል። እንግዲህ በዚች ዓለም ስንኖር ያው በኃጢአት የምንኖር፣ ዓለም ማለት በኃጢአት የተሞላች ነች። ከዚህ የሚያነጻን ነገር አንደኛው ዋነኛው እሱ ነው። ወደ እግዚአብሔር መቅረቢያ መንገዳችን ነው ብዬ ነው የማስበው።
መግባታችን አስፈላጊነቱ ማለት ክፉ ነገር ማድረግ እንዳይኖርብን ማለት ነው። በቃ ጥሩ ነገር እንድናደርግ ነው የሚያስፈልገው ማለት ነው።
አስፈላጊነት ነው ብዬ የምለው ለምሳሌ አሁን አንቺ እስከ ኃጢአትሽ ተዘፍቀሽ ከመሞትና የሰራሽውን ኃጢአት ሁልጊዜ በተናገርሽ ቁጥር ምንድነው አይምሮሽን ብዙ ነገር ይቆረቁርሻል። ገብቶሻል? ያን አይምሮን የሚቆረቁርሽን በቃ ይሄን ነገር አድርጊያለሁ፣ ይሄንን ነገር ንስሐ ገብቻለሁ፣ ከዚህ ነገር ግን መቆጠብ አለብኝ፣ ሁለተኛ ንስሐ ነገር መግባት የለብኝም ብለሽ ራስሽን መጠየቅ እንድትችይ ያደርግሻል። ለምሳሌ መጥፎ ነገር እንዳታደርጊ፣ በቃ ሁሌ እኔ ንስሐ ነገር መግባት የለብኝም፣ ይሄ ነገር የሆነ ስለ ንስሐ አሁን ለምሳሌ ንስሐ የምትገቢባቸው መንገዶች አሉ። ምን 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 እንደሆነ ይነግሩሻል ነፍስ አባትሽ አይደለ? ያንን ነገር ሁልጊዜ ንስሐ መግባት ሳይሆን ያለብሽ እነዚህን ጥፋቶች ማድረግ የለብኝም፣ እነዚህ ጥፋቶች ካላደረጉ ንስሐ መግባት አልፈልግም፣ ስለዚህ ከዛ ከመጥፎ ነገር እንድትቆጠብ ያደርግሻል ብዬ አምናለሁ።
መግባታችን አስፈላጊነቱ ከአምላካችን ጋር ያስታርቀናል። ከነ ኃጢአታችን ወደ አምላካችን አንሄድም። ስለዚህ አስፈላጊነቱ ያ ነው።
ያው አንደኛ ማለት ንስሐ አስፈላጊነቱ አይምሯችን እረፍት ያገኛል። ሲቀጥል ከእግዚአብሔር ወይም ከፈጣሪያችን ጋር ወደ ፈጣሪያችን የምንሄድበት መንገድ ነው።
ንስሐ አስፈላጊነቱ ልክ እንደ ዳዊት ማለት ነው። ዳዊት ብዙ ጊዜ አያጠፍም ማለት አይደለም፣ አጥፍቷል በመጽሐፍ ቅዱስ ውስጥ፣ ግን በንስሐ ሁልጊዜ በእግዚአብሔር ፊት ማቅ ለብሶ አመድ ነስንሶ ማሪኝ ብሎ እግዚአብሔርን ያደርጋል። ስለዚህ እግዚአብሔር የልቤ ሰው ያለው ለምን በመመለሱ ነው። የመመለሻ መንገዳችን ነው ማለት ነው ንስሐ።
ያው አስፈላጊ ነው በጣም ህብረት ማደሻ ስለሆነ እንዳለችውም ያው የይቅርታን ወይም ከእግዚአብሔር ጋር የመሆንን የፍላጎታችንን ከእግዚአብሔር ጋር ህብረት የማድረግ ፍላጎታችንን ማሳያ ስለሆነ ከሁሉም በጣም ያስፈልገናል።
ያው ቅድም እንዳልኩሽ ነው፣ ወደ እግዚአብሔር የምንቀርብበት ከእግዚአብሔር ጋር የምንታረቅበት ትልቁ መሳሪያ እሱ ስለሆነ በሱ ነው። ዞሮ ዞሮ ያው ንስሐ ግድ ነው። ከባድ ነገር ነው፣ ይከብዳል። በዚች ዓለም ላይ ስትኖሪ ንስሐ መግባትም በጣም እንትን ይላል። ምክንያቱም ዛሬ ገብተሽ ነገ እንደ አዲስ ደግሞ ሌላ ኃጢአት ስለሚሆን፣ ስለዚህ ንስሐ መግባቱ እንግዲህ ኃጢአትን መቀነስ ነው ዞሮ ዞሮ።
ንስሐው ሁሌም ንስሐ ብንገባ፣ ምክንያቱም በእለት በእለት የምናደርጋቸው ነገሮች በሙሉ አናውቃቸው የምናደርጋቸውን ነገሮች። ስለዚህ ግን በቀን በቀን ንስሐ ብንገባ እኔ ደስ ይለኛል። እንደዛ ነው እኔ የማደርገው። ለሌሎችም ሰዎች ደግሞ እንደዚህ ቢያደርጉ። ግን አሁን አንዳንድ ሰዎች ንስሐ እንትን ሲባል በጾም ጊዜ ንስሐ ይገባል አይደለ? ግን ጾሙን ብቻ ጠብቆ ሳይሆን ሁሌም ንስሐ ብንገባ ጥሩ ነው ብዬ ነው የማስበው።
ንስሐ ሁልጊዜ ነገርኩሽ እኮ ነገ የማይባል ነገር ነው። ምክንያቱም ሰዎች ነን፣ ተሰባሪ ነን። አሁን እራሱ አላውቀው እየሄድኩ እንኳን ጌታ ሆይ ይቅር በለኝ እያልኩ በየመንገዱ ዝም ብዬ ምናምን ሳይ ከሚሄድ ጌታ ሆይ ይቅር በለኝ፣ ቀኑ ሙሉ በዋልክበት ባሳዘንኩ ነገር ሁሉ አንተ ማረኝ ይቅር በለኝ ብንል መልካም ነገር ነው። ምክንያቱም መንገዳችን አሳምርን ማለት ነው። ስትሄጂ የት እንደምትገቢ እኮ እኔ አውቀዋለሁ። ለምሳሌ የት እንደምገባ በክርስቶስ ነኝ፣ ከክርስቶስ ጋር እሆናለሁ። ስለዚህ ንስሐ መግባት ግድ ያስፈልጋል። ሁልጊዜ እለት ከእለት በየሰዓቱ በየደቂቃው እግዚአብሔር ቢረዳን ቢሆን ጥሩ ነው።
ለንስሐ በዚህ ሰዓት በዚህ ሰዓት አይባልም። የሰራነውን ኃጢአታችን ልንናገር እስከሆነ ድረስ በሰራንበት መስራት የለብንም። ግን ተሳስቶን እንኳን ብንሰራ ወዲያው ነው መግባት ያለብን፣ ንስሐ መግባት ያለብን።
ጊዜ ንስሐ ምንም ጊዜና ቀን የለውም። በእግዚአብሔር ፊት ሁልጊዜ በምንሆንበት ሰዓት በንስሐ መቅረብ እንዳለብን ነው እኔ የሚያመልከው። ቀን የለውም፣ ወርም የለውም፣ ሰዓትም የለውም። በእግዚአብሔር ፊት ስንገባ ሁልጊዜ በንስሐ መቅረብ እንዳለብን ነው እኔ የምረዳው።
ሁል ጊዜ።
ሁሌ ንስሐ መግባቱ ቢቻል ጥሩ ነው። ግን ብዙ ጊዜ ንስሐ አቅደሽ ቢሆን የተሻለ ይመስለኛል። ለእኔ ዝም ብሎ ዛሬ ተነስቼ ንስሐ ዛሬም ነገም ከሆነ እንትኑን ትንሽ ሊያጣ ይችላል፣ ኃይሉን ማለት ነው። ስለዚህ አቅዶ እና አልሞ ቢሆን ይሻላል። እሱ ነው፣ ይሄ ነው።
እኔ እውነት ለመናገር ምናልባት በወር አንዴ ነፍስ አባ ግዴታ ንስሐ ዝም ብለሽ ላገኘው ሰው አይነገርም የሰራሽ። እኔ ግን ቢያንስ ነፍስ አባቴን ወይ በወር አንዴ ሳገኛቸው ወይ በ3 ወር አንዴ ሳገኛቸው ነው የምገባው። ያ ግን ትክክል አይደለም። ነገር ግን የማገኝበት መንገድ አመቻችቼ ነው። ምክንያቱም ለፈለግሽ ሰው መናገር ስለማይቻል ማለት ነው።
ሁልጊዜ ስራ ስመጣ በእግሬ ነው የምመጣው። የተወሰነ መንገድ መዝሙር እየሰማሁ ነው የምመጣ። መዝሙሩ ራሱ ይባርክሻል። እንደገና ደግሞ ንስሐ እንድትገቢ የሚያደርግሻል። ሁልጊዜ በቃ በየሰዓቱ ሰው እኔ ድሮ ብቻውን የሚያወራ ይመስለኝ ነበር በመንገድ ስሄድ፣ ግን አሁን በመንገድ ስሄድ ብቻዬን እያወራ እመጣለሁ። ማወራው ግን ከአምላኬ ጋር ነው። That means በቃ ሁልጊዜ ያስፈልጋል። እንደዛ ነው።
እኔ የሆነ በዚህ እንትኔ ሁለት ጊዜ ገብቻለሁኝ። ጾም በሆነበት ሰዓት፣ ጾምስ ስግደት ባለበት ሰዓት፣ በዛ ሰዓት ገብቻለሁ።
በምጸልይበት ሰዓት ሁሉ ያው በእግዚአብሔር ፊት በጸሎቴም ጊዜ ንስሐ እገባለሁ። እንዲህ በአይምሮዬም አሁን በሚያየው ነገር እንደው እግዚአብሔር ምሕረት ያርግልን የምንለው ነገር አለ እና ሁሌም ነው እኔ ማለት እችላለሁ።
እንደዛው ነው። እኔም ያው አብዛኛውን ጊዜ ያው ንስሐ ገባለሁ። የምገባው የሆነ ኃጢአት የሰራው ተደርጎ አድርጎ ውስጤ ሲነግረኝ ሳይሆን ያው ሁሌ እግዚአብሔርን ስለምፈልግ የራሴን አለመቻል፣ የራሴን ኃጢአተኝነት፣ የራሴን ስጋ በመልበስ ደካማ መሆኔን ስናገር ያው እግዚአብሔር ደግሞ ጸጋውን እንደሚያበዛልኝ በማመን ያው ሁል ጊዜ።
እውነቱን ለመናገር እኔ እንግዲህ የኦርቶዶክስ ሃይማኖት ተከታይ ነኝ። ስለዚህ በእኛ ደግሞ ንስሐ የምትገቢው ብዙ process አለው። ዝም ብለሽ አትገቢም። ስለዚህ ይህም process አሟልቶ ንስሐ መግባት ያው እንደ መጸለይ ምናምን ንስሐ እንደ መግባት ከተቆጠረ እሺ። ግን ንስሐ የሚገባበት በእኛ ሃይማኖት ብዙ ካህን ይዘሽ ምናምን ነው። ስለዚህ በሱ እስካሁን አላረኩም። በዛ ደረጃ ንስሐ አልገባውም። ወደፊት ግን እግዚአብሔር ይረዳኛል እገባለሁ ብዬ አስባለሁ።
ጉዳይ የማስተላልፈው ነገር ቢኖር መሰለሽ፣ ሰው ክፉ ነገር በቃ ክፉ ነገር ትቶ መልካሙን ነገር ደግ ነገር ብንሰራ ብዬ ነው የማስበው።
ማለት ሰው ነሽና ብዙ ነገር አስቸጋሪ ነው የዚህ ዓለም ህይወት አይደለ? ስለዚህ ያንን የዓለም ህይወት አሸንፈሽ ለመኖር ግዴታ ከምትሰሪያቸው ነገሮች ተቆጥበሽ አንቺም ደግሞ እነዛ ለምን ሁሌ ንስሐ እገባለሁ፣ ጥፋት ይሄ ነው፣ ይሄ ምንድን ነው፣ ይሄን ማድረግ የለብኝም፣ ይሄን መልካም ነገር ይዤ መጓዝ አለብኝ፣ ይሄ መጥፎ ነገር ነው ብለን መልካሙን ነገር ይዘን ብንጓዝ ለንስሐ አንበቃም ብዬ አስባለሁ። ስለዚህ መልካም ነገር ማድረግ የበለጠ ንስሐ እንዳንገባ ያደርገናል ብዬ አስባለሁ።
በጣም ንስሐ ልንገባ የሚገባን ዘመን ነው። ምክንያቱም የምንሰማቸው በጣም ብዙ ነገሮች አሉ። ለምሳሌ ግብረ ሰዶማዊነት ኃጢአት ነው። በዛ ዙሪያ ንስሐ መግባት አለበት ወጣቱ። በጣም ጸያፍ ነገር ነው። የምናየው ነገር ሁሉ በቃ አስቀያሚ ነገር ነው። ስለዚህ ንስሐ ብንገባ መልካም ነው ለሁሉም።
ለሌሎች የማስተላልፈው ነገር ቢኖረኝ በቃ ለንስሐ ግቡ ነው የምለው። ምክንያቱም አንደኛ ለፈጣሪያችን ቅርብ መሆን አለብንና ሲቀጥል ደግሞ ከህሊናችን ንጹህ እንሆናለን።
ያስፈልገናል። አሁን በሚሆነው ነገር ሁሉ ራሳችንንም ቤተሰብንም ምድሪቱንም ሕዝባችንን የሚይዘን በእግዚአብሔር ከመቼም ይልቅ በንስሐ የምንቀርብበት ጊዜ ነው አሁን። ስለዚህ ሰው ሁሉ የእግዚአብሔርን ምሕረት የሚፈልግበትና ንስሐ የሚገባበት ጊዜ ነው ብዬ ነው የሚያስበው። ከመቼም ይልቅ አሁን ብዙ ምልክቶች እየታዩ ስለሆነ የጌታ መምጫም እየቀረበ ያለ ይመስላል። ስለዚህ የሰው ልጅ ሁሉ በሃይማኖት ሳይሆን የሰው ልጅ የሆነ ሁሉ በእግዚአብሔር ፊት በንስሐ መሆን አለበት ብዬ አስባለሁ። ይህን አስባለሁ።
አዎ፣ እንደተነሳው ቅድምም ለማንሳት እንደሞከርን የሰው ልጅ አማኝ አንድ ኃጢአት በመስራቱ ከእግዚአብሔር ልጅነት መስመር ይወጣል ብዬ አላምንም። አምነን እንደዳንን ባለማመናችን ምክንያት ነው ያንን ድነት እንትን የምንል የምንችለው እና ንስሐ የምንገባው ኃጢአት መሸፈኛ ብቻ አይደለም የተባለው፣ ለሀገሪቷ ምሕረት ብለን ስንጸልይ እኮ ሀገሪቷ ሙሉ በደለኛ ናት ብለን አይደለም። ላጠፋውም ላላጠፋውም ወደፊት ለሚጠፋውም ነገር እግዚአብሔር በምሕረቱ ባለጠጋ ስለሆነ በዛ እንዲሸፍን ነው። እና እናጣለን አናጣም ወደሚለው ሳይሆን ዋናው focus አሁን ንስሐ focus መደረግ ያለበት ሁሌ ከእግዚአብሔር ጋር ህብረት ማድረጋችንን check ማድረግ አለብን። ጠዋት ማታ ሁሌ ያው እንጸልያለን። አሁን ቅድም ለጸሎት ስንንበረከክ ብለናል። የምንንበረከከው ደግሞ ሁሌ እስከሆነ ድረስ ሁሌ ደግሞ ከእግዚአብሔር ጋር ህብረት እያደረግን መሆናችን check ማድረግ አለብን። እና ህብረት ስናደርግ ደግሞ ሁሌ የራሳችንን ድካም ለእግዚአብሔር እናወራለን። እግዚአብሔር ደግሞ በጸጋው ይሸፍነናል። ስለዚህ ከድህነትም ከምንም ጋር አይገናኝም ንስሐ፣ ህብረትን የምናድስበት መንገድ ስለሆነ ማለት ነው። እና እንደዛ ነው ማምነው።
ንስሐ እንግዲህ ግቡ ነዋ። ንስሐ ጥሩ ነው። ኃጢአትን ያነጻል፣ እግዚአብሔር ያቀርበናል። አይሻልም? እንደዛ ይሻላል። አመሰግናለሁ።
እንግዲህ ንስሐን አስመልክቶ በንስሐ ጉዳይ ላይ በሰዎች ዘንድ ላይ የተለያዩ አይነት ጥያቄዎች ይፈጥራሉ። በተለይ በዚህ ባለንበት በአዲስ ኪዳን በዳነ ሰው ማንነትም ሕይወት ላይ ንስሐ ስላለው አስፈላጊነትና ስላለው ጥቅም ብዙ አይነት የክርክር ሀሳቦች ይነሳሉ። ንስሐን አስመልክቶ እንግዲህ የቃሉ ትክክለኛ ትርጉም መመለስ ማለት ነው። ንስሐ ማለት ወደ ትክክለኛ ቦታ መመለስ፣ አቅጣጫ እንደሳተ የተረዳ ሰው ወደ ትክክለኛ አቅጣጫ የሚያደርገው ጉዞ ነው ንስሐ የምንለው ማለት ነው። ስለዚህ አንድ ሰው ንስሐ መግባት አለበት የለበትም የምንለው ቁጭ ብለን የምንከራከረው አጀንዳ ብቻ ሳይሆን ያ ሰውየው አንድ ሰው ትክክል እንዳልሆነ ይሰማዋል ወይ የሚለው ነገር በጣም መሰረታዊ የሆነ ነገር ነው። ስለዚህ ንስሐ ማለት እንደገና መመለስ፣ ወደ ትክክለኛው አቅጣጫ ጉዞ መጀመር፣ ለእኛ ለክርስቲያኖች ደግሞ በአዲስ ፍጥረት ዳግም በመወለድ ከእግዚአብሔር የተካፈልነውን ያንን የጽድቅን ሕይወት ደግሞ መለማመዳችንን የምንቀጥልበት ሕይወት ነው ንስሐ። እንግዲህ ንስሐ ለመግባት የንስሐ ቀጠሮና የንስሐ ቦታ በብዙዎቻችን ውስጥ በተለምዶ የምንስላቸው ነገሮች አሉ። ግን የኃጢአተኝነት ስሜት በተሰማን ቦታና ያለነው ቦታ ትክክል እንዳልሆነ የገባን ያ ሰዓት የንስሐ ሰዓት፣ ያ ቀን የመመለስ ቀን ነው። ስለዚህ ንስሐ ቦታና ጊዜ የሌለው፣ ቀጠሮ ሊሰጠው የማይገባው ጉዳይ ነው። እንደምታውቁት በመጽሐፍ ቅዱሳችን ላይ ሁለት አይነት ንስሐ አለ። የመጀመሪያው ያላመኑ ሰዎች እንዲገቡ ጥሪ የምናደርገው ንስሐ። እንግዲህ እነዚህ ሰዎች መንፈስ ቅዱስም በዮሐንስ 16:8 እንደተጠቀሰው መንፈስ ቅዱስም በሚያደርገው ወቀሳ ካለማመን ወደ ማመን የሚመጡበት፣ ከዘላለም ጥፋትና ሞት የሚያመልጡበት የደህንነት ንስሐ። ሌላኛው የኃጢአትን ስርየት፣ በዚህ ያላመኑ ሰዎች ንስሐ ሲገቡ የኃጢአትን ስርየት ነው የሚቀበሉት። አምነው የዳኑ ሰዎች ደግሞ ንስሐ በሚገቡበት ጊዜ የህብረትን ታድሶ ነው የሚያገኙት። ስለዚህ በሰማይ በአብ ቀኝ ስለ እነሱ የሚማልደው ሊቀ ካህናታቸው ከክርስቶስ ጋር ያላቸውን የግል ህብረት፣ የግል ጉዳይ አብረው በዚያ በሚጸልዩበት ሰዓት ህብረታቸውን እያደሱ ህብረትን የሚያስቀጥሉበት መንገድ ነው እንግዲህ ንስሐ የምንለው ማለት ነው። ይሄ በንስሐ ውስጥ የምናገኘው አንዱ ምህረትን ትዝ ይላችኋል። ዕብራውያን ምዕራፍ 4 ቁጥር 16 ምህረት በሚያስፈልገን ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ይላል። ለዚህ ያስፈልገኛል ብለን ባመንን ሰዓት እንደገና ለመቆም፣ እንደገና ለመቀጠል፣ አንድን የታመመ ሰው ሆስፒታል ሄደን እግዚአብሔር ይማርህ እንለዋለን። That means ወደ ጤና ይመልስህ እያለን። ስለዚህ አንዱ በምህረት ውስጥ ያለው የእንደገና እድል ነው እና ይሄ የእንደገናን እድል ለማግኘት በእግዚአብሔር ፊት በንስሐ መቅረብ መቻል አለብን። ሰዎች ንስሐ እንዲገቡ ሁለት መሰረታዊ ነገሮችን ማመን አለባቸው ብዬ እኔ በግሌ አምናለሁ። የመጀመሪያው ቅድም እንዳልኳችሁ እያደረጉት ያለው ድርጊት ትክክለኛ እንዳልሆነ፣ እንደ እግዚአብሔር ቃል እንዳልሆነ፣ ከአንድ ከዳነ ሰው የሚጠበቅ እንዳልሆነ መገንዘብና መረዳት አለባቸው። ሁለተኛ ደግሞ በንስሐ ሲቀርቡ የሚምር አምላክ እንዳላቸው፣ ይቅር የሚል አባት እንዳላቸው ማመን አለባቸው። ሰዎች ይህን ካለማመን የተነሳ እግዚአብሔር ምሕረትን እንዲሰጣቸው በጣም በጾም በጸሎት የሆነ ጨለማ ክፍል ውስጥ የሆነ በማልቀስ በእንባ በሆነ ነገር ከእግዚአብሔር ምሕረት የሚያገኙ ይመስላቸዋል። እንደዛ አይደለም። እግዚአብሔር መማርን የሚወድና የምሕረት አባት ስለሆነ ነው ይቅር የሚለን።
ያ የጠፋው ልጅ ታሪክ ትዝ የሚላችሁ ከሆነ ይቅርታ ጠያቂ የሆነው ያ ልጅ አይደለም መስዋዕት ወይም ስጦታ የሰጠው፣ አባትየው ነው አይደል? እያለበሰ፣ ስጦታ እየሰጠ፣ ጫማ እየሰጠ፣ በግ እያረደ ይቅር ያለው። ኢየሱስ እየነገረን ያለው እንደዚህ አይነት አምላክ አላችሁ ነው። ያም ያ የጠፋው ልጅ የት ነበርኩ፣ ድሮ የት ነበርኩ፣ ትላንት የት ነበርኩ፣ አሁን የት ነኝ ብሎ አሰበ። ከዚያ ተነሳና ተራመደ ይላል። ንስሐ መራመድ ነው። ብዙ ሰው በሀሳቡ ንስሐ ይገባል፣ በተግባሩ ግን ንስሐ ሳይገባ በዚያው መንገድ ይቀጥላል። ከተመለስን የሚቀበለን አባት አምላክ እግዚአብሔር እንዳለ መረዳት አለብን ማለት ነው። ስለዚህ በጣም ብዙ ሰው ያለበትን የኃጢአትን ዓለም፣ የኃጢአትን ሕይወት normal አድርጎ እየተመለከተው ነው ያለው እና በዚህ ዘመን እንግዲህ በክርስቶስ ኢየሱስ በማመን የዘላለም ሕይወት እንዳገኘን እውነት ነው፣ እርግጥ ነው። ግን ከዚህ ካዳነን ጌታ ጋር ደግሞ ባለን ንብረት ላይ ዕለት ዕለት አንደኛ ቆሮንቶስ 11 31 እስከ 32 እንደሚልም ራሳችንን ብንመረምር ባልተፈረደብን ይላል። ስለዚህ ራሳችንን እየመረመርን እንድንመላለስ ደግሞ መጽሐፍ ቅዱስ ያዘናል ማለት ነው። ስለዚህ ሁላችንም ዕለት ዕለት ራሳችንን እያየን ከእግዚአብሔር ጋር ያለንን ንብረት እያደስን እንድንኖር ይሄንን ወንድማዊ ምክር ለማስተላለፍ እሞክራለሁ ማለት ነው። እግዚአብሔር አምላክ አብዝቶ ሁላችሁንም ይባርካችሁ። ተባረኩ።
እንግዲህ ተመልካቾቻችን፣ ሰዎች ምን ይላሉ በተሰኘው ፕሮግራማችን ለዛሬ ያዝንላችሁ ይህን ይመስል ነበረ። ብዙ እንደተማራችሁ፣ አዳዲስ ነገር እንዳገኛችሁ ተስፋ እናደርጋለን። ያላችሁን ሀሳብ አስተያየት በቴሌግራም አድራሻችን ላኩልን። ሳምንት በሌሎች ጥያቄዎች ወደ እናንተ እንመጣለን። መልካም ሳምንት።